በይነካኩ።
ሰላም አለይኩም።
ወአለይኩም ሰላም።
ምንድን ነው ዛሬ ተፈራርሸዋል? ማሻአላህ አፈራረሹ ደስ ይላል። ምንድን ነው ቡና ቀርቧል፣ ውሃ ቀርቧል። እየቃምሽ ባልሆነ።
እንግዲህ ምን ይደረግ።
ይህን ሁሉ ጫት ያቀረብሽው አንቺ ነሽ።
አይ ኑሮ ተወደደ እኮ፣ ኑሮ ተወደደ። አናታችን ላይ ፊት ጣለ። ምን እናድርግ?
ኑሮ ምን የቀነሰ ጫት በመቃም እስኪ ንገሪኝ።
አያልፍልን እንዲህ ታዲያ ሰርተን አያልፍልን። ምንስ እንሰራለን? እንደ ሰው ሁላ እኮ ናቀን እያየ ረቆን ሄደ።
እኔ የምለው ጫት በመቃም ምን መቀየር አለብሽ አሰብሽው?
የሰው ግፍ።
ይሄ ጫት እንደዛ አቅረብ ይልቅ ኑሮን የምታስወድዱት እናንተ ጫት የምትቀሙ ሰዎች ናቸው።
ዝም ብለህ
ይህን ጫት አሁን ስንት ተገዛ? አሁን ይሄ ጫት ስንት ተገዛ?
እሱን እንኳን እንደው ዱዓ ባረግ ብሰጠኝ እንደው ቢያሳልፈልኝ ብዬ ተበድሬ 35,000 ብር ነው የገዛሁት።
ምኑ ጫቱን?
አዎ።
እኔ የምለው ቆርበት መትከምትይ ይህንን ጫት ጤፍሽን ገዝተሽ አብኩተሽ እንጀራሽን አትጋግሪም?
ለወር
አትበይም? እህል አትበይም? እህል ቅጠል በልተሽ ከምትሞቺ እህል አትበይም?
ከየት ላምጣው?
ለጫቱ ከየት እያመጣሽ? ለጫቱ እየተበደርሽ ታመጫለሽ አይደለ? ለጫቱ ትበደሪያለሽ።
ብድሩን አሁን እንዴት እንደምከፍለውም አላውቅም።
ለነገሩ እናንተ ጫት የምትቀሙ ሰዎች ጫት ላይ ሆናችሁ ቁጭ ስትሉ መኪናይቱ በታጠገባችሁ የተገተረች ይመስላችኋል። መሬት ለቃችሁ በሰማይ ላይ ሽው ያለ ይመስላችኋል። ይሄንን ኑሯችሁንም አላማችሁንም ኢላማችሁንም እርስት ታደርጋላችሁ። አሁን ይህ አቃቀም ታዲያ የምትሰሪው አተሽ ነው፣ ስራ አተሽ ነው።
ምን ይሰራ እስኪ ንገሪኝ፣ ምን ይሰራ?
እንደ ማንኛውም እንግዲህ ምንድን ነው አዘለም አቀፈም ያው ተሸከመ ነው ይባላል። የሀገራችን ሰው እንደዛ አይነት ተረት አለ። ምንም ቢሆን ስራ ታፈላልግ ምን የአንቺ ጫት ይዞ ቁጭ ማለት እናንተ የቃማችሁትን እነማን ናቸው ቅመው ዱዓ የሚያደርሱት? እናንተ እኮ የጫት ማጣት ከእህሉ ጫት ስንቅም እህሉን ይቀንስልናል እያላችሁ አልሆነም።
አይ አይ አንቺ ምኑን ታውቂዋለሽ? አሁን እኮ ቁሜ ነገ እኮ ሀብታም ሊሆን ይችላለሁ፣ ማን ያውቃል?
በጨቂ መሀ እንዲሁ ነው የምልሽ።
አይ
አንድ ጥያቄ፣ ጫት ቅሞ ማን ነው ያለፈለት?
አንቺ
ያለፈለት ገና ያልፍልኛል ብለሽ ኢኮኖሚሽን ብድር እየተበደርሽ ጫት ሆዲሽ የምትሞይው እንጀራ የሌለሽ ብድር ተበድረሽ ጫት ትቅሚያለሽ። ገና ነገ ያልፍልኛል። ለምን መሰለሽ? ጫት ስትቅሚ መኪናው መጥቶ ይገተራል። በመሬት ለቀሽ በሰማይ ላይ የሄድሽ ይመስልሻል። መሰለን እኮ ነው እየመሰለሽ ሰው ጫት ቅሞ ምሳ ይሆናል፣ ራት ይሆናል፣ ቁርስ ይሆናል።
ኧረ መሰለኝ።
እስኪ ንገሪኝ።
አይ አንቺ ምን አወቅሽ?
ነገሩ እሱን ከቃምሽ ሁሉም ሙሉ ነው አይደለም? ሆድሽ ይሞላልሻል፣ መኪናዋ ውጭ ላይ ትገተራለች፣ ቤቱ ፎቅ በፎቅ ይመስልሻል ጫት ስለቃምሽ።
አይ አንቺ
እናንተ ጫት የቃማችሁትን ታዲያ ማን ይተወዋል? በወጣትነት እድሜ ካልተማረ ካልተሰራ ቁም ነገር ላይ ለመዋል ደግሞ ከተለያዩ ሱሶች መወገድ አለበት አንድ ሰው። አንቺ ጫት ይዘሽ ቁጭ ታልሽ ማን ሰርቶ ያበላሻል?
አይ አንቺ
ባለቤትሽ ሴት አለ ዛሬስ ስራ ፍለጋ ሄዶ ነው?
ተኝተን ተኝተን ከረም ጥራ ጣራ ጣራ ስንል ከረም ምን እናድርግ?
ታዲያ ምን ይሁን? ያንቺ እሱ ስራ ላይ አፈላልግ ሄዶ ነው።
አሁን እኮ ቀም የሚባል ነገር የለኝም። እንደው ሽጬ ሽጬ ብር እንኳን ብገዛ ብዬ ሽጫለሁ።
የቤቱንም ቀይረው ሽጠሻል። ይሄን ጫት ለመግዣ ይቺ ብቻ ናት። ይችንም እንዲያሸጫ
ይችንም ልሸጣት እያሰብኩ ነው። ከውጭ ያመጣሁት እህቴ ጋር ተጣላንና ከዛ አላመጣም አለችኝ።
እያስማማሻል አልሆነም።
ያው ስተወኝ እኔም ድህነት ገባሁኝ። ምን ታደርጋለሽ?
ምን ትተውሻለሽ? አንቺ ምን እየሰራሽ እሷ ታመጣልሻለች?
እሷ እየሰራች እዚህ ትልክልኝ ነበር።
አንቺ ጫት ትቀሚበታለሽ። ከእሷ ነው እንደ 30,000 ብር ተበደርኩልሽ።
አዎ ከእሷ ነው።
በአንቺ ስም ነው ግን እሷ ነው ባንኳን ያደረገችው በአንቺ ነው። ባንክ እንኳን
አይ አዎ በእኔ ነው።
እንደ ስንት ብር አላት? እስከ ዛሬ ከሰራችሁ ሁሉ ስንት ብር አላት?
ቢያንስ እንደው እስከ 58,000 ብር አላት።
እስከ ዛሬ የሰራችሁ ሁሉ
አዎ።
ምን እያደረግሽው ሌላው በወር ስንት እንደሚገኝ
58 ብር አይደለም የነበረው። ያኔ ስትሰጠኝ 90,000 ብር ነበረ።
ምን አደረግሽው? ሌላውንስ?
እንደምታያት ይችን ቆንጆ ጫት ገዛሁበት።
እንዲያው ታውቃለች ጨካኝ መሆንሽን።
እሷ ማን ነገራትና
ታውቃለች ወይስ እሷ ተሄደሽ ነው የጀመርሽው ያን ጨቄ መሀ?
ተሄደሽ ነው የጀመርኩት እኔማ።
ወይ አትወስድሽም እንዴ? እኔ የምለው ውሰጂኝ አታያትም? ልብም የለሽ፣ ሰርቶ የመቀየር ዓላማውም የለሽም እንዴ? ከዚህ ሁሉ ሱስ እኮ ተውጫለሽ።
አይ እኔ ጫቴ ትኖርልኝ።
እናንተ ተሰብስባችሁ በየአጥሩ ስር፣ በየምኒቱ ስር፣ በየምኒቱ ስር፣ በየሻይ ቤቷ ቁጭ እያላችሁ ጫት ይዛችሁ ተቀምጣችሁ ተቀምጣችሁ እናንተ ናችሁ።
አይ
ሌላው ታዲያ እንደው ማን ቅሞ ነው እንግዲያስ ዱዓ የሚደርስበት ይሄ ጫት? እንደው ዱዓው ቢሆንም ማን ቅሞት?
ምን ታደርጊዋለሽ? እየቃምን አሁን እንደው እኮ ነገ እኮ ታየኝ፣ ነገ እስከሚደርስ ጨረስኩ። አይ አይ ነገ አልኩሽ መኪናው እዚህ ጋር ቆሞ በ plane ሄድና እመጣለሁኝ። ምንድን ነው የሚባለው ስሙ? ኧረ ኧረ
አይ እኔ ሌላው አይገርመኝም። ይቺ ሀገር ወዴት ወዴት እንደምትሄድ ራሱ በጣም እኮ ነው የሚገርመኝ። በጣም ነው የሚገርም። ወጣቱ፣ ሴቱ፣ ወንዱ፣ አዋቂውማ ትቶታል፣ ትልልቁማ ሰው ትቶታል እኮ። እነሱ ይቃሙት እነሱ ይጨርሱት ብለው እነሱማ መቃማቸው ዱዓውም አይደርስ ብሏል። እንደናንተ አይነቶቹ እየቃሙ ካፌ ለካፌ ምን ለምን እየቃማችሁበት ይኸው እነሱማ ዱዓ እነሱ ይዘውት እኛ በየትኛው መስመር ዱዓ እናደርጋለን ብለው ጫት መቃሙን ትልልቆቹ ትተውታል። እናንተ ግን በዱዓ ነው የሚሆነው። ወሎ በዱዓ ነው። ወሎ በዱዓ ቢሆን በእናንተ ዱዓ አይደለም፣ በአባቶቻችን በትልልቆቹ በነዛ በነዛ ዱዓ ነው እንጂ በእናንተ ዱዓ አይደለም። ግን አሁን ጫቱን እንዲጠላ ያረጋችሁት ኧረ ጉድ!
በትልልቆቹ ስትይ እኛ ህፃናቶቻችን እንዲህ
ማደጊያችሁም መኖሪያችሁም ጫት ሆነ። አንጀታችሁ በጫት ታስሮ ምን እህል ትበላላችሁ? እና ሲጀመር እናንተ እህል ትበላላችሁ እንዴ?
እንግዲያ ካለ እህል መኖር አለ እንዴ? እንደው ባለፈው ዕለት እዛች የተበደርኩባት እህል ስጭኝ ያልኩባት ሴትዮ ያቺ እንደው ጥሩ ሰው ናት። እንደው
እህል ስጪ ከምትይ አሰሪ እንደ ማንኛውም ስራ ፈጥረሽ እንደ ማንኛውም ስራ እንደ ማንኛውም ሰው በተለያየ ዘርፉ ስራ ይሰራል እኮ። ንግድ ይሰራል፣ በሰው ቤት ገብቶ ጽዳት ይሰራል። በሌላ በሌላ ነገሮች ብዙ ስራዎች እኮ አሉ የሚሰሩ። ቁጭ ብለሽ ጫትሽን ከምታጣድፊ ወጣ ብለሽ አትሰሪም እንዴ? አበድሪኝ። ማን ያበድርሻል? ያልሰራሽው ማን ይሰጥሻል?
አይ ምን ታደርጊዋለሽ ታዲያ ኑሮ ተወደደ።
ቁጭ ብሎ ኑሮ ተወደደ ቢሉት ኑሮ ውድነት ቁጭ ብሎ ጫት በመቃም ኑሮ ይቀንሳል ይመስላችኋል?
ይኸው እዚህ ጋር ይታይሻል። ይኸው እዚህ ጋር ይታይሻል።
ምን ሆነሽ? ምን ሆንሽ?
እንደው እኔ ቢያንስ እንኳን ሊስትሮ ሰርቼ የማገኘውን ገንዘብ እሰራለሁ ብዬ ሊስትሮ ስጀምር አንቺ መስራት ብቻ አይደለሽም ብለው በዱላ ቀጠቀጡኝ። እንግዲህ ምን ላድርግ? ቤት መቀመጥ ሆነ ስራዬ፣ መገደም ሆነ ስራዬ። እሱም እየመጣ ጣራ ጣራ እያየ እንደው ማሰብ ነው ማሰብ ነው ማሰብ ነው። ከየት
ማሰብ ቅሜውም አላውቅም አልቅምም።
ለምን ግን
በሬው ላሙ በሬ የምትገዢው ስትሰሪ፣ ዶሮ የምትገዢ ስትሰሪ፣ መኪና የምትገዢ ስትሰሪ ታልገሰራሽ ከየት አባትሽ ታመጪዋለሽ? አሁን ሚርቃ ነው እያስለፈለፈሽ ስለሆነ ሁሉ ነገር መጥቶ ሁሉ ነገር ቤትሽ ሙሉ የቤቴን ዕቃ አውጥቼ ጨርሼ ሽጬ ቆርጥሜ ጨርሼዋለሁ አላለሽም? እንዳይሆን
አዋን እሱማ ትክክል ነው።
ታዲያስ ምንድን ነው ታዲያ? ኧረ ይበቃሻል። እንደው ትንሽ ለራስሽ የምትሰሪለት በቃሽ።
አይ ምን ታደርጊያለሽ? እስኪ
እንግዲያስ ቡና ምን ያለሽ?
እንግዲያስ እንደሱ ከሆነ አሁን እኮ ጠጥቼ ጠጥቼ እንደው ሽንቴ እያሯሯጠኝ ስመላለስ ቆይቼ
ጠጪ ለካድምሽ እንጂ ታዲያ ምን አደርግሻለሁ? ለካድምሽ እኔም ልጠጣ በዛ።
አይ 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 እስኪ ድገመው አንቺው።
ቆይ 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 ልቅያልሽ ስለመረቀሽ እቃሽንም እንዲያሰብር እቃሽ ብቻ እንዳይሰበርብሽ ፈራሁልሽ። ቀስ ተቀስ ተረጋጊ። እኔ የምለው እኔ እንደው ዛሬ ግጥሞኝ ብመጣ ይሄን ሁሉ ጉድ ማየት አለብኝ?
አንቺ
እኔ ማትወጭማ እንደማሰሪ እንደማትወጭ እንደማሰሪ አውቃለሁ እኮ። እኔ እናንተ ቁጭ ብላችሁ እከሌ ሀብታም ሆነ እከሌ ድሃ ሆነ ብላችሁ ብታወሩ ምን ጥቅም አለ?
አይ አይ
ሀብታም የሚሆነው ሰው ሰርቶ እኮ ነው። አፈር ደሜ ግጦ ነው ሀብታም የሚሆነው። ቁጭ ብሎ እንዳንቺ ፈርሾ አላህ ያመጣዋል እያለ ራሱ ቁጭ ብሎ
አላህ
ነገር ተይውና እኔ ልንገርሽ፣ ከዚህ ከጫት ወጥተሽ ስራ ጀምሪ። አንድና አንድ የሚያዋጣሽ እሱ።
ምን ልስራ?
ምንም ይሁን ምንም እንደ ማንኛውም እውጭ ወጥተሽ ስራ ጀምሪና ስራ ለፍተሽ ጥረሽ የምታመጪውን ብር ብሉበት፣ ጠጡበት። ጫት ቡና በፔርሙዝ እያፈላችሁ ጫት እየጎዘጎዛችሁ ብትሰሩም እኮ ሮጣችሁ ጫትና ቡና ላይ ስለሆነ የምታሳርፉት ተቀማጭ ብሬት ነው።
ቀኑን ሙሉ
ለእናንተ ደህና እንጀራ ስትበላላችሁ እንዴት ትበላላችሁ? እንዴት ነው? በቃ እኔ የምለው ጫት መጥፎ ነው፣ ጫት ሱስ ነው እያልኩ አይደለም። ጫት ያሳንፋል፣ በቃ ያሳንፋል። እሱ ጠቃሚም አይደለም ጎጂም አይደለም፣ ግን ያሳንፋል። ለምን ሰዓትሽን ያጠፋል። እዚህ ቁጭ ብለሽ ሲታይሽ ስትቀሚ ስትመረቀሚ ትውያለሽ። ስራ የሚባል ትረሻለሽ። ጫት ትልቁ ችግሩ ሲያሳንፋል። ጫት ስቅሚ ደግሞ ጫት ብቻውን አቀሚውም። ይሄው አንድ ፔርሙስ ቡና አፍልተሻል፣ ሻይ አፍልተሻል፣ ሁሉ ነገር ለስላሳ ታቀርቢያለሽ፣ ለውዝ ታቀርቢያለሽ፣ ስኳር ብቻው በሰሃን ታቀርቢያለሽ። ይህን ሁሉ አብሮ ኢኮኖሚሽን ምን እያደረገ እያራቆተ ይሄዳል። አየሽው? እኔ ጫት መጥፎ ነው አይደለም፣ ግን ከጎኑ ብዙ process ኦች አሉት። እነዚህ process ኦች ጫትን ከተውሹ አብሮ ሁሉም ይቀራል። ጫትን ትተሽ ወደ ስራ ሀብታም ሀብታም ብታው ሀብታም ሀብታም ቢያሰኛችሁ ቁጭ ብላችሁ በመረቀራችሁ ሰዓት ነው እንደ ሀብታም ሀብታም የሚያሰኛችሁ። ይሄን ደግሞ ሀብታም ለመሆን ወጥተሽ ስሪ ጥረሽ። ግን ንግድ ያለ ትንንሽ ንግዶች አሉ። ትልልቁ ካፒታል የለንም፣ ትልልቁ ንግድ ካፒታል የለንም ብትሉ እንኳን ከትንንሽ መጀመር ይቻላል። ከትንሽ ከትንሽ መጀመር ይቻላል።
ትንሹ ማሹ ትልቁ መቼ ታሳጋና
ስራ ወጥተሽ ጉልበትሽን አጣጥፋችሁ በየቦታው በየአካባቢው ቁጭ እያላችሁ ስቅሙ ትውላላችሁ፣ ታድራላችሁ። ከየት ነው መቀየር የሚመጣው? ማደግ የሚመጣው ከየት ነው? አስበሽዋል? ከየት ነው የሚመጣው? ቁጭ ብሎ ሰማይ ሰማይ እየታየሽ ሰርተሽ ታመጫለሽ እንዴ? ራስሽን ትቀይሪያለሽ እንዴ? ለራስሽ ትቀይሪያለሽ እንዴ? አይ ጉድሽ፣ አይ ጉድሽ፣ አይ ጉድሽ። እኔ የምመክረው አንድና አንድ እንግዳውስ በዚህ መቃም ቁጭ ብለሽ ጊዜሽን አባክነሽ ከምቅሚ ወጥተሽ ስራሽን ጀምረሽ አንድ ከዜሮ ነው የሚጀመረው። ማደግ ከዜሮ ይጀመራል። አንድ ሁለት ሶስት እያልሽ እየሰራሽ እያጠራቀምሽ ኑሮሽን ቀይሪ። ቤትሽን ባዶ አታድርጊ። የቃመ ቁጭ ብሎ እግሩን ዘርግቶ የሚቅም ሰው ባዶ ነው ቤቱ፣ ውሃ እንኳን የለውም፣ ውሃ ሌላው ቀርቶ። ስለዚህ እንደዚህ አይነቱ ሰው ምንድን ነው ለቤተሰቡም ሸክም ነው የሚሆነው፣ ለሀገሪቷም ሸክም ነው የሚሆነው። ስለዚህ እኔ የምመክርሽ ነገር ይሄን መሰብሰብሽን ይሄን decor ሽን ትተሽ ጉልበት እያለ በወጣትነት ካልተሰራ መች ነው የሚሰራው? ከወደቅሽ በኋላ ሽማግሌ ከሆንሽ በኋላ ምን አይነት ስራ ነው ሰርተሽ የምትቀየሪ? ይሄንን እኔ የምመክረው ለማንኛውም ሰው ቁጭ ብላችሁ በጫት ጊዜያችሁን አታባክኑ ነው። ይሄው ጊዜያችሁን ቁጭ ብላችሁ አታባክኑ፣ ስራችሁን ስሩ። ወጥታችሁ ከሰራችሁ ትቀየራላችሁ። የማይቀየር አንድም ነገር የለም። የሰው ልጅ ከሰራ ከለፋ ከጣረ ይቀየራል ነው የምለው። ስለዚህ ይሄ ምክር ለአንቺም ይሆንሻል እና እኔ ስሚኝ፣ የነገርኩሽን ስሚኝና በይዞሽ እስኪ አሁን ቁጭ ብለሽ ቃሚ ዝም ብለሽ ጨርሰሽ።